መግደል ማለት ብቻ አይደለም፣ መሞትም ጭምር ነው። የሌላን ሕይወት ይቀጥል ዘንድ መስዋዕት መሆን እውነተኛ ጀግንነት ነው። ራስን መስዋዕት ማድረግ የጀግንነት ሁሉ ጀግንነት ነውና። ጨካኙና አረመኔው የህወሓት ቡድን ኢትዮጵያን አፈርሳለሁ፣ የአማራን ዘር አጠፋለሁ ብሎ ጦርነት ከጀመረ እነሆ ወራት ተቆጥረዋል። በዓይናችን አይተን በጆሮአችን ሰምተን የማናውቃቸው ብዙ ግፎች ተፈጽመዋል በአማራ ሕዝብ ላይ። ገባው ወጣው ከሚለው ፕሮፓጋንዳ አልፎ በድፍረት የሞት ሞቱን ነፋስ መውጫ ድረስ መጥቶ ብዙ ነፍስ አጥፍቶ ብዙ ንብረት ማውደሙ የትናንት ትዝታችን ነው። ነፋስ መውጫ በጭንቅንቅ ተይዛ ያን ያህል ቁስለኛ በየግንባሩ ሲመጣ የሚያስተናግዱ፣ ደከመን ሰለቸን ሳይሉ የሚሰሩ ጀግና ዶክተሮች ውስጥ አንዱን ጋብዣለሁ። አብራችሁን ቆዩ።
እንግዲህ መጀመሪያ ይሄ ወራሪ ኃይል ወደ ክልሉ ከገባ ጀምሮ ያው በንቃት ስንከታተልና ያለውን ሂደቱን እኛስ እንዴት ነው በሙያችን በኩል አስተዋጽኦ ማድረግ የምንችለው ነገር እያልን በንቃት ስንከታተል ነበር። ሐምሌ 28 2013 ላይ ነበር ወደ ወሎ ዘልቆ የገባው ኃይል ጉዳት እያደረሰ እንደሆነ፣ የኛ የመከላከያ ሰራዊት ያን ለመከላከል ያው ጥረት እያደረገ እንዳለ፣ ዘቢጥ አካባቢ ጦርነት እየተካሄደ እንደሆነ መረጃ ደረሰን። ያው ጥሪ ቀረበልን፣ ለእኛም አስተዋጽኦ ማድረግ በምንችልበት መልኩ አስተዋጽኦ ማድረግ እንድንችል ሐምሌ 28 እኔና ሁለት ጓደኞቼ ከአነስቴዚያ ባለሙያዎችን ይዤ ወደ ነፋስ መውጫ ጉዞ አደረግን ማለት ነው። ነፋስ መውጫ ሆስፒታል ገባን ሐምሌ 28 ማታ። ያው ጉዳተኞችን ማከም ጀመረን። እዛው ባለውና በነበሩት ባለሙያዎች አስተባብረን ያለውን ሕክምና መስጠት ጀመርን ማለት ነው። ሐምሌ 28 ዘን ከዛን ቀን ጀምሮ እዛው ነፋስ መውጫ ቆይታችን አደረግን። ያው አስተባብረን team ኡን ሕክምናውን ማድረግ ቀጠልን እስከ ነሐሴ 5 አረፋድ ከሰዓት ድረስ፣ ከሰዓት 10 ሰዓት ድረስ ያን ሕክምና እየሰጠን ነበር። አጋጣሚ ሆኖ በወቅቱ ያው በነበረው ሁኔታ ሰራዊቱ መንቀሳቀስ ነበረበት፣ ከዛ አካባቢ መንቀሳቀስ ነበረበት። ስለዚህ በወቅቱ የነበሩን ጉዳተኞች ማጓጓዝ ነበረብን። የጠላት ኃይል እየቀረበ የነበረበት ሁኔታ ስለነበር ወይም በአንዳንድ ሁኔታዎች ቁስለኞቻችን ማንቀሳቀስ ነበረብን። ስለዚህ ነሐሴ 5 አመሻሽ ላይ ቁስለኞቻችን በሙሉ ካንቀሳቀስን በኋላ መጨረሻ ላይ ጉዳተኞች ነበሩብን ማከም የነበረብን፣ አጣዳፊ የሆነ ደም ማፍሰስ ለማቆም ወይም አጣዳፊ የሆነ የህይወት ድጋፍ ለማድረግ ለሰራዊታችን ማድረግ ስለነበረብን እነሱ እያደረግን ነበር እና በዛ ሰዓት የመጨረሻ የቀረው አምቡላንስ አንድ መኪና ነበር። እሱን ደግሞ ያው ጉዳተኞቹን ማጓጓዝ ነበረብን። ስለዚህ እነሱን ያንን ሕክምናውን ካደረግን በኋላ ከ7 ቀን ቆይታ በኋላ ማለት ነው። ስለዚህ በዛ አምቡላንስ እነሱን አጓጓዝን። ከዛ በኋላ እኔና የቀሩትን የ medical team ኦቹን ማጓጓዝ የምንችልበት ትራንስፖርት አልነበረም በወቅቱ እንዳጋጣሚ ሆኖ ከነበረው ሁኔታ አንጻር። ስለዚህ ያው ቦታውን ደግሞ መልቀቅ አስፈላጊ ሆኖ ስለተገኘ በወቅቱ ያው ከ10 ኪሎ ሜትር በላይ የሚሆን በእግራችን ተጓጉዘን ያው ወደ ቀጣይ site ወደ ደብረ ታቦር መመለስ ስለነበረብን በወቅቱ ተመልሰን ትንሽ አስቸጋሪ ነበረ። ሕክምና በጣም ትልቅ ሙያ ነው። ትልቅ ሙያ ነው። ከሁሉም ሙያዎች ትልቆች ናቸው። ትልቅ የሆነ ስነ ምግባር ይጠይቃል። በእንደዚህ አይነት የጦርነት ሰዓት ደግሞ የሚጠይቀው ስነ ምግባር ያለምንም ልዩነት፣ ያለምንም አድሎ፣ ያለምንም መገለል የማንኛውም ወገን ጦርነት ተጎጂ ቢሆን ማከም ነው። ስለዚህ ያው ያኛው ወገን ክፉ ሀሳብ፣ በጣም አጥፊ ሀሳብ ይዞ የመጣ ሊሆን ይችላል። ጉዳተኛ እስከሆነ ግን በሕክምና ማከም ይኖርብናል። ስለዚህ ያደረግነውም ያንን ነው።
ወራሪው ኃይል በጣም ግፍ ይሰራል። ጉዳተኞችን በሚያገኝበት ጊዜ የሚያደርገው እናውቃለን፣ እንሰማለን፣ በብዙ ሚዲያዎችም ተከታትለናል። እኛ ግን ከዚህ ሙሉ የጸዳ የሕክምና ስነ ምግባሩን የተከተለ የወራሪው ኃይል ጉዳተኞችንም ቢሆን በወቅቱ አክመን ተገቢው ድጋፍና እንክብካቤ ተደርጎላቸው ያለምንም መድሎና መለየት ሕክምናው ተደርጎላቸው በአግባቡ transferred ወደሚሆኑበት center transferred እንዲሆኑ አድርገናል። የእኛ ሰራዊት ሞራልና የነበረው ጥንካሬ፣ የነበረው የህዝብ ፍቅርና የህዝብ ክትትል በጣም ለእኛም ጥንካሬ ለእኛም ደግሞ በጣም ትጋትና ጽናት ሆኖን ከ7 ቀን በነበርንበት የመጀመሪያዎቹ 7 ቀናት ቆይታ even ምሽትም ቢሆን እስከ ሌሊትም ሰዓትም ቢሆን ያለምንም እረፍት የሰራንባቸው ቀናት ነበሩ። በሰዓቱ አጣዳፊና ድንገተኛ የሆኑ service ኦችንም ቢሆን አላቆምንም። በወቅቱ የመጀመሪያ ላይ የነበርኩት ብቸኛ ቀዶ ጥገና specialist ብቻዬን ነበርኩኝ። እንዳልኩሽ አጋር የሌላ ሙያ ባለሙያዎች አብረው ነበሩ። ከነሱ ጋር በማስተባበር the whole team ኡን መጀመሪያ triage የሚባል ነገር አለ። ጉዳተኞቹ እንደመጡ ከባድ፣ ቀላልና መካከለኛ ጉዳት ብሎ ያንን መለየት፣ ከዛ በኋላ ከባድ ጉዳት የደረሰባቸውን በቀጥታ ተከታትሎ እስከ መጨረሻው ድጋፍ ማድረግ፣ ህይወት የማዳን ስራ የሚባለው ማለት ነው። መካከለኛ ጉዳት ደግሞ መካከለኛ ቀዶ ጥገና የሚያስፈልጋቸውን ለይቶ የተሻለ ሕክምና የሚያገኙትን እዛው በማቆየት በኋላ ላይ ሕክምና መስጠት ነው የምናደርግ የነበረው። በኋላ ላይ ተጨማሪ ባለሙያዎችም እንዲመደቡ ጠይቀን ነበር ወደ መጨረሻዎቹ 2 ቀናት። እነዛን በማድረግ ያንን ሕክምና ስንሰጥ ቆይተናል እና ከ front line ጀምሮ እስከ ከመለየት ከ front line ከመጀመሪያው ልየታ ጀምሮ በኋላ ላይ ቀዶ ጥገናዎችን መስራት፣ ከዛም በኋላ ደግሞ የልየታና ተከታታይ ሕክምና ማድረግ የኛ ድርሻ ነበር ማለት ነው። ድብልቅልቅ ያለ አይነት ስሜት ነበር። ሀዘኔታው አለ፣ በዛ ላይ ቁጭት አለ፣ በዛ ላይ ደግሞ በጣም የሚያሳዝን ኢሰብአዊ ነገሮችንም ስናይ ማዘን ነበረ። ከምንም በላይ ደግሞ የሰራዊቱን ወኔ ስናይ መነቃቃትና ሰው ለሀገሩ ይሄን ያክል ህይወቱን ሰጥቶ ከሄደ እኛ ስለምን በሙያችን ብንደክም እንቅልፍ ብናጣ መንገላታቱ ህመም አለ። እኔ በዛ በነበርኩበት ሰዓት ላይ ከበቂ በላይ የሆነ ስራ እየሰራን ነበር። እረፍትም ያላገኘሁባቸው ቀናቶች ነበር። እውነቱን ለመናገር ከአራተኛው ቀን በኋላ ከባድ የሆነ የወገብ ህመም ስሜት ነበረኝ እና በሰዓቱ ያንን ወገብ ህመም ስሜት ማስታመምና ማከሙ ብዙም ለእኔ ፋታ የሚሰጥ ነገር አልነበረም። ግን ይሄ መቆየት ይችላል። የሰራዊቱን ወኔ በማየት፣ የሰራዊቱ ለሀገሩ ይህን ያክል መስዋዕቱን በማየት antipain እየወሰድኩ ነበር ቆሜ መስራት የምችለው። ቀን ላይ እዛ front ላይ እንሰራለን፣ ማታ ላይ ደግሞ ቀዶ ጥገናው እናስቀጥላለን ማለት ነው። እስከ ሌሊቱ 9 ሰዓት 10 ሰዓት የምንሰራበት ጊዜ አለ። ወራሪው ኃይል ለ10 ቀናት ያክል ቆየ እዛ ከተማ ላይ። ያንን ለቆ እንደወጣ ወዲያው ተመለስን። በተመለስንበት ሰዓት ሆስፒታሉ ከፍተኛ ጉዳት ደርሶበት ነበር። በጣም አገልግሎት መስጠት የሚችልበት ደረጃ ላይ አልነበረም። ያንን ያው ዓለም ማወቅ ስለነበረበት የእናንተ ሚዲያ በብዙ አስተዋጽኦ አድርጎ በፍጥነት ብዙ እርዳታዎች ማግኘት ቻልን። ትልቅ እርዳታ ደብረታቦር ዩኒቨርሲቲን በማስተባበር ያንን ሆስፒታል መልሶ አገልግሎት መስጠት በሚቻልበት፣ ለሰራዊቱ በቅርበት ሆነን ደግሞ ድጋፍ ማድረግ ሕክምና ማድረግ የምንችልበትን አሰራር ፈጠርን። በ2 ቀናት ውስጥ ያንን ሆስፒታል ወደ at least የድንገተኛ ሕክምናዎች መስጠት የሚችልበት ደረጃ መመለስ አለብን የሚል ግብ ይዘን ተነሳን። ከ2 ቀናት በፊት ከአንድ ቀን በኋላ ሆስፒታሉን አስፈላጊዎቹን ግብዓት አድርገን ድንገተኛ ሕክምናው መስጠት የሚችልበትን ስራ ጀምረናል።
ጥይት እንደ ቆሎ እየታመሰ መድፍ እየጮኸባቸው ከመሸሽና ስራን ጥሎ ከመደበቅ ይልቅ ራስን መስዋዕት አድርጎ ሙያዊ ተግባርን መፈጸም ጀግንነት ነው። የሀገርን ሉዓላዊነት ለማስከበር ዘብ የቆሙ ሁሉ ወገኖቻችን ናቸው። እነሱ እየሞቱብን እኛ ለምን እንሸሻለን? አብረን እንሙት ብለው ባልተሟላ መሳሪያ፣ ባልተመቻቸ ቦታ፣ በትንቅንቅ ሰዓት የደከሙትን የሚያበረታቱ፣ የታመሙትን የሚያከሙ የሕክምና ባለሙያዎች ክብር ይገባቸዋል።
አንድ በጣም ጉዳት የደረሰበት በወቅቱ ያው ራሱን ስቶ ብዙ ደም ፈሶ ስለነበር ራሱን ስቶ የመጣ የመከላከያ ሰራዊት አባል ነበርና ከማረሳው ከማስታውሰው ነውና በኋላ ላይ በጣም በብዙ ርብርብ በጣም ድንቅ የሆኑ ባለሙያዎች ነው የነበሩት። አጠቃላይ team ኡም በጣም ድንቅ ስለነበር በብዙ ርብርብ ደም አገኘ። በኋላ ላይ major operation ማካሄድ ነበረበት። Major operation ኑ ተሰራለት። በድንቅ ሁኔታ recover አደረገ። ነቃ። ከኦፕሬሽኑ በኋላ ነቃና ኦፕሬሽኑ ካለቀ በኋላ ያው አስጠራኝ። ሄድኩኝ። ማናገር እንደሚፈልግ ተነግሮኝ ሄድኩኝ። አናገርኩትና ዶክተር አንተነህ መጀመሪያ አግኝተኝ ነበር ወይ ምናምን አለኝ። እንደዛው እንደዛ አግኝተህ ነበር፣ ራስን አታስታውስም፣ እንደዛ ትንሽ ጉዳቱ ከበድ ያለ ነበር አለው። በእውነት አንድ ነገር ታውቃለህ ወይ አለኝ። ምንድን ነው እሱ ስለው የኢትዮጵያ አምላክ በጣም ድንቅ ነው፣ ድንቅ አምላክ ነው። እኔን ይሄው ህይወቴን መለሰልኝ፣ አተረፈኝ። እኛ ለመልካም የቆምን ህዝቦች ነን፣ ለመልካም የቆምን ሰራዊቶች ነን። ሁሌም መልካምነት መጥፎነትን ሊያሸንፉ አይችልም። የኢትዮጵያ አምላክ ድንቅ ነው፣ ይሄን ማመን አለብህ ዶክተር አለኝ። በጣም ስቄ እኔም ደስ ብሎኝ ነበር በወቅቱ። ይሄ የማልረሳው አጋጣሚ ነው። በየትም ሀገር ቢሆን ሆስፒታል እነዚህ የህዝብ ተቋማት ናቸው። ማንኛውም ሰው እንደነገርኩሽ ሲታከም የነበረው የእኛ ሰራዊት አባል ብቻ አይደለም። Okay፣ በዛኛውም side የተጎዱ ተጎጂዎችን የመጡት የደረሱት ታክመዋል። ይሄ እውነት ነው እና even እነሱ ሲታከሙበት የነበሩ ሆስፒታል ተዘርፏል፣ ከመጠን በላይ ተዘርፏል። ከመዝረፉም በላይ ደግሞ መውሰድ ያልተቻለውን ንብረት፣ ነገ ከነገ ወዲያ ሊጠቅም የሚችለውን ንብረት ወድሟል። Okay፣ ይሄ ምንም በጣም የሚያሳዝን ነገር ነው። የሚያሳዝነው ምንድን ነው? እነዛ መድኃኒቶቹን ወይም ደግሞ እዛ ጋር መገልገል የሚያስፈልገውን ነገር ማንኛውም ሰብአዊ የሆነ ፍጥረት መገልገል ስላለበት ቢጠቀሙበት ምንም ችግር አልነበረውም። ግን ኢሰብአዊ የሚያደርገውና በጣም የሚያሳዝነው ነገር ምንድን ነው? ማውደሙ ነው። እኔ ካልተጠቀምኩበት፣ እኔ ካልወሰድኩት መውደም አለበት ብሎ ማውደሙ በጣም ያሳዝናል። አሁን ላይ ትኩረታችን ያደረግነው ድንገተኛ በጣም አጣዳፊ እንዲሁም ለሰራዊቱም ትልቅ ድጋፍ ማድረግ የሚችል፣ ለአካባቢ ማህበረሰብ ወላድ እናቶች እንዳይቸገሩ፣ ደም የሚፈሰው ሰው፣ ጉዳት የደረሰበት ህጻናት፣ ድንገተኛ ሕክምና የሚያስፈልጋቸው ህጻናት እንዳይቸገሩ at least በጣም በአጣዳፊ ሁኔታ ድንገተኛ ሕክምናውን ማስቀጠል መቻል አለብን። ጊዜ የሚሰጡ ክትትል የሚፈልጉ ሕክምናዎችን ደግሞ ቀስ እያልን ያን ማስቀጠል የምንችልበትን ሂደት ነው እየሄድን ያለ ነው። በነገራችን ላይ እዛ ንፋስ መውጫ ላይም አልተገደብንም። አሁን ወደፊትም ደግሞ ሰራዊቱ በተቆጣጠራቸው ቦታዎች ለምሳሌ በሸዶ መቄት ሆስፒታልም ቀጥለን ሄደን ጉዳቱን assess አድርገን ደብረ ታቦር ዩኒቨርሲቲ በዋናነት ትልቅ ድጋፍ አድርጓል። ያም ደግሞ አሁን ላይ በድንገተኛ ሕክምና መስጠት የሚያስችል እርዳታ አድርጓል፣ ድጋፍ አድርጓል። ባለሙያዎችም እየሄድን ነው። ያ ይቀጥላል ማለት ነው። ሰራዊታችን እስከሄደበት፣ ሰራዊታችን እስከቀጠለበት ድረስ እኛ ወደኋላ ሳንል ድጋፉን እያደረግን እንሄዳለን ማለት ነው። ለእኔ ይሄ ነገር የእውነት በጣም ትልቅ እድል ነው። ትልቅ እድል የሆነው ፈረንጆች blessing in disguise ይሉታል እና በመጥፎ scenario ወይም በመጥፎ ሁኔታ ውስጥ ሆኖ መልካም ነገር ማለት ነው። ያ ማለት መልካምነቱ የዚህ ምንድን ነው? ለሀገር ለማገልገል በእኛ በወጣትነት ዘመናችን ይሄ ነው የምንለው ነገ ከነገ ወዲያ ለልጆቻችን የምናወራው ታሪክ ሰርተናል ብዬ አምናለሁ። ያም የሆነው ምንድን ነው? ራሳችን war zone ነው ይሄ፣ care under the fire ይባላል። Care under the fire ማለት ያው በችግር ውስጥ በጦርነት ውስጥ ሆኖ care መስጠት ወይም ደግሞ ሕክምና መስጠት ማለት ነው። ያንን ያደረግነው በጣም ብዙ risk ነበረው። ብዙ ችግር ሊደርስብን ይችል ነበር። ግን ያንን አላስፈራንም። Honestly ለምንድን ነው የሆነው ስንል ሌት ተቀን የማይተኛ ሰራዊት አለን። አንደኛ ለሀገሩ የቆመ፣ ህይወቱን የሰጠ፣ እኛ ጉልበታችን፣ ድካማችን፣ እንቅልፋችን ከቤተሰብ መራቁ እና በጣም risk ውስጥ ሆነን መስራቱ ነው። ህይወቱን ደግሞ ፊት ለፊት የሰጠ ሰራዊት አለን። ለዚህ ሰራዊት ሲያንሰው ነው። ከዚህም በላይ ማድረጋችን ሲያንሰው ነው። ለሀገሩ የቆመ ሰራዊት ነው። ሀገር ደግሞ በአንድ አካል ወይም በአንድ ሰው አይሰራም፣ በሁሉም ርብርብ እንጂ። ሁሉም በሙያው በሚያደርገው ርብርብ አስተዋጽኦ አገር ይሰራል። ስለዚህ ለእኛ ትልቅ ታሪክ ነው ብለን እንይዘዋለን። ለምን ነገ ከነገ ወዲያ ለልጆቻችን የምናወራው ነገር ይዘናል ማለት ነው። ትልቅ አስተዋጽኦ አድርገናል ማለት ነው። ሁላችንም እንሞታለን።
አንድ የተጻፈና የተቀመጠ ነገር ነው። ይሄ አይቀየርም። Okay። ስለዚህ ስንሞት ግን ምን አድርገን አለፍን ወይም ደግሞ ምን contribute አድርገን አለፍን። የአንድ ሰው መኖሩ በጣም ትልቅ value ና ዋጋ የሚኖረው ለሌሎች ትርጉም ሲሰጥ ነው። ስለዚህ እኛ ባደረግነው አስተዋጽኦ ሌሎች ምን ትርጉም ሰጣቸው ብሎ መጠየቅ ያስፈልጋል። አንድ ሁለተኛ፣ ፍርሃት ወይም ደግሞ አንድን ነገር መራቅ፣ መፍራት ከውስጣችን የምንፈጥረው ነገር ነው። Okay፣ ጨለማን የምንፈራው ጨለማ ስለሆነ አይደለም፣ ከውስጡ በሚንቀሳቀሰው ወይ የሆነ ነገር ይመጣል ብለን ነው። ያን ደግሞ የምንፈጥረው እዚህ አእምሯችን ላይ ወይ ከውስጣችን ነው። ስለዚህ ማንም ሰው ፍርሃትን ማስወገድ ይኖርበታል። ለሀገሩ contribute ሲያደርግ ደግሞ ማለፍም ጉዳት አካል ጉዳት መድረስም ሌላም ነገር ሊኖር ይችላል። ይሄ ትልቅ ጸጋ ነው ብዬ ነው የማምነው። ባለሙያዎች በተለይ የሕክምና ባለሙያዎች ወደ front line እንዲሄዱ፣ የሰራዊቱ ድጋፍ እንዲያደርጉ፣ ለሀገራቸው ድጋፍ እንዲያደርጉ ይህን ትልቅ እድል እንዲጠቀሙበት ጥሪ ያቀርባለሁ።
ጀግና ሁሌም ይፈጠራል። አሁን የተጋረጠብንን የህልውና አደጋ ለመመከት ጦርነቱን ዳር ለማድረስ የሁላችንም ጥረት ይጠይቃል። ሁላችንም ለቆምንለት ዓላማ ጀግና ሁነን የተሻለን ታሪክ መስራት አለብን። ሀገር የምትቆመው በተሳሰረ ክንዳችን ነው። ጀግኖች ክበሩ። መልካም ሳምንት።